በሀዘን፣ በደስታ፣ በተለያዩ ነገሮች ካልተዋወቅ ሳጥን ውስጥ መኖር ማለት ነው። እኛ እናቶቻችን እኔ ዘመናዊ ይመስሉኛል። ምክንያቱም ከዘመኑ ጋር እኩል ተራምደው ነው። ለምሳሌ በር ቢዘጋ እኮ እከሌ በሯም ዘጋች ምን ሆና ነው ምናምን ተብሎ ነው።
አሁን ቁምጣ ለብሰህ የመጣበት ዋና ምክንያት ምንድን ነው? አሪፍ እግር አለን ነው?
አሁን ልብሶች እንዳለ ታጥበዋል። ቤት እንዳለ ታጥቦ፣ የምሬን እኮ ታጥበዋል። ልብስ ነግሬሃለሁ እኮ፣ ልመጣ ስል ልብሶች ታጥበዋል፣ ቁምጣ ነው አድርጌ የመጣው ስል ችግር የለውም ስላልከኝ ነው።
እንዴት ነው ቁምጣው?
አሁን ላለበት ደረጃ ማን አስተዋጽኦ አድርጎልሃል?
ማንም ማን፣ ራሴ ነኝ። አፈር በልቼ ነው እዚህ የደረስኩት።
እሺ።
ባቡጂ በህይወት እንዲኖር ምን ምን ያስፈልገዋል?
መቶ መቶ ብር፣ ብዙ መቶ መቶ ብር ቢኖረኝ ደስ ይለኛል። የእውነቴን እኮ ማውራክ፣ ብዙ መቶ መቶ ብር ቢኖረኝ በጣም።
ጃ ምን ያስፈራዋል?
ማጣት። እኔ ከስራ ውጭ ማንበብ ደስ ይለኛል። ከስራ ውጭ ማንበብ ደስ ይለኛል። ከዛ መጠጣት በጣም ደስ ይለኛል። ከዚህ በፊት ሌላ interview ላይ እንትን እንዳልኩት ከሴቶች ጋር መዝናናት፣ enjoy ማድረግ፣ enjoy በጣም ደስ ይለኛል። Enjoy ማድረግ actually፣ ግን ማንበብ በጣም ደስ ይለኛል።
በቀን ውስጥ ሳታደርግ የማትቀረው ነገር?
አረቄ ሳልጠጣ አልውልም።
ምን ያስደስትሃል?
መጠጣት። ከዛ ጥሬ ስጋ እወዳለሁ። ፍራንክ ካለኝ፣ አይኖረኝም ብዙ ጊዜ ፍራንክ፣ ግን ፍራንክ ሲኖረኝ ጥሬ ስጋ እበላለሁ ምናምን ነገር እወዳለሁ። እኔ አሁን ወንድሞቼ ምናምን አሜሪካ ነው ያሉት፣ አውስትራሊያ እና አሜሪካ፣ ግን ከሲታ ናቸው። የአበሻ አረቄ ደስ ይለኛል።
አረቄ
የአበሻ አረቄ በጣም ደስ ይለኛል። አሁን local ነገሮች ደስ ይሉኛል። ድሮ ጠጅ ወድ ነበረ። አካባቢያችን ልደታ አካባቢ ነበር እና ሰፈራችን ከመከም ጠጅ ቤት ነበረ፣ ጎማ ጠጅ ቤት ነበረ፣ ገደል ግቡ ጠጅ ቤት ነበረ።
ብዙ ጠጅ ቤቶች
ብዙ ጠጅ ቤቶች ነበሩ እና accessed ነው ምናምን የመጠጣት እንትኑ አለ። 50 ሳንቲ ነው፣ አንድ ብርሌ 50 ሳንቲ ነው። በ50 ሳንቲ ድቦ ብለሽ ትገቢያለሽ ምናምን። በፊት ደግሞ እቅም ነበረ። መቃም በጣም ደስ ይለኝ ነበረ። ሳላውቀው ተውኩት እንጂ መቃም።
መጽሐፍ በጣም እንደምታነብ አውቃለሁ። ከሀገር ውስጥ መጠጥ ደግሞ የምትወደው አረቄ ነው። ከመጽሐፍና ከአረቄ አንዱን ምረጥ ብትባል የቱን ትመርጣለህ?
እምቢ ነው የምለው።
የትኛውን ነው የምመርጥ?
አልመርጥም፣ አልመርጥም። እንደ ምን አይነት አማርኛ ነው? እንደዚህ አይነት አማርኛ አለ እንዴ? የለ፣ እንደዚህ የሚባል ነገር የለም።
አትመርጥም ማለት ነው።
ለምን?
ግዴታ ቢሆንስ?
ኧረ እንደዛ የሚባል ነገር የለም። ገብቶሻል? የሆነ አሁን አንቺ ከእናትና ከአባትሽ ምረጭ ምናምን ብትባይ ወይ
ለአንተ እንደዛ ነው መጽሐፍና አረቄ?
ልጆቿን ወልደሽ ከሴት ልጅሽ እና ከወንድ ልጅሽ አንደኛው የሆነ ምናምን ብትባይ።
እንደዛ ነው አንተ የምታየው አረቄውንም መጽሐፉንም ማለት ነው።
Yeah, of course፣ ከትንሿ ልጅሽ እና ከትልቁ ልጅሽ ከእንደዚህ እንደዚህ ከእንደዚህ እንደዚህ ብትባይ አንተን አረል you see አትችይም ማለት ነው። ገብቶሻል? አሁን ከእንትን መጽሐፍና ከእንትን መጽሐፍ ብትኝ እንደ እንትናቸው እንደ አይነቱ አንተ ትመርጫለሽ ምናምን ነገር ማለት ነው።
እንደ አይነቱ
ስለዚህ እኔ ያው ካረቄና ከመጽሐፍ ብትኝ movie በጣም እወዳለሁ።
ፊልም እንደምት እሱን አውቃለሁ።
Movie በጣም እወዳለሁ። እንግሊዝኛ ፊልሞች በጣም አያለሁ። ህንድ ፊልም በጣም አያለሁ። ብዙ ነገሮች እንትን እላለሁ።
ለዛ አረቄና መጽሐፍ ለምርጫ የሚቀርብ አይደለም ነው።
No፣ እንትን በቃ አይቀርብም actually።
አንድ ሳምንት ብር ማግኘት አትችልም ተብለህ ኪስ ውስጥ 100 ብር ቢቀር ምን ታደርግበታለህ?
ይትባረክ ከሱ እበደራለሁ። ከግሮሰሪ አንድ አረቄ የሚጠጣበት ከሱ ተበድሬ ምን ሆነ ለምንድን ነው እንዴ?
ያንተ የወደፊት ሚስት የምትላት ወይም ደግሞ ለ relationship ምን አይነት ሴት ነው አንተ የምትወደው?
ቂጣም ሴት ብትሆን ደስ ይለኛል actually። እና ቁመት ያላት ምናምን ሴት ምናምን ደስ ይለኛል።
ረጅም ሴት።
አዎ።
እሺ። ወፈር ያለች፣ ቀጠን ያለች።
ምናምን ማለት ነው። ይሄ ናይጄሪያ እንትና type ኦች አሉ። የናይጄሪያ Afrikaners ምናምን shape የሆኑ አሉ አርማ እንደዛ ደስ ይለኛል። ኢትዮጵያ ውስጥ አሁን ደግሞ ራብ ይሁን ምን ይሁን ሴቶች እየከሱ ነው ወይ diet ይሉታል actually።
አዎ፣ እውነት ነው።
እንደዚህ አይነት ምናምን ነገር በጣም ደስ ይለኛል። Type ኦቼ ናቸው።
Okay። አሁን የፍቅር ህይወትስ ምን ይመስላል?
አንድ ኮምሴ ኮምሴ የምትይው አለ ማለት አሪፍ ነው፣ ምንም አሪፍ አይደለም ማለት አሪፍ ነው።
ጓደኛ አለችህ ማለት ነው?
አይ የለችኝ። እኔ ጓደኛ አልይዝም።
እና እንደምትይዘው እንደምታረገው ወደ ትዳር ምናምን የምታስበው ነገር የለህም?
የለኝም። ማለት እንዴት መሰለሽ፣ ልክ አሁን አንቺ ለምሳሌ አሁን ያለነው ጎተራ ኮንዶሚኒየም ነው። ወደ ፒያሳ ብትሄጂ፣ ከጎተራ ፒያሳ ስትሄጂ ላንቻ ጋር የሚወርድ አለ፣ ስቴዲየም ጋር የሚወርድ አለ፣ ጊዮን ጋር የሚወርድ አለ። እና ሰዎች ሴቶች በአንቺ ህይወት ውስጥ ይመጣሉ፣ ይወርዳሉ፣ ይመጣሉ፣ ይወርዳሉ፣ ይመጣሉ፣ ይወርዳሉ። አትውረዱ ማለት አይቻልም። መውረድ ከፈለጉ you should have to permit፣ በቃ መፍቀድ አለብሽ። መውረድ አለባቸው ፈለጉ።
እንጂ አንተ ቋሚ ነገር አይደለም እንትን የምትለው ማለት ነው።
አዎ፣ እስከ ፒያሳ መሄድ ካለ እኮ አብረሽ ትጓዣለሽ። እስከ ፒያሳ መሄድ ካለ እኮ it's okay, not okay, but it's okay። አሰልቺ ነው ከጎተራ ፒያሳ ድረስ ከአንድ ሰው ጋር መሄድ።
ይሰለቻል።
አሰልቺ ነው actually። ግን
አጠር አጠር ያሉ መንገዶች ነው የምትወደው።
ጩጬ ጩጬ መንገድ እየሄድሽ፣ ጩጬ ጩጬ መንገድ እየሄድሽ ምናምን እንደዛ ነገር ቢሆን ደስ ይለኛል። በቃ።
እሺ፣ cheers።
እሺ።
ጃ አርቲስት ባይሆን ምን ይሆን ነበር?
ሌባ ነበር የምሆነው።
ከሰውነት ክፍል ምንን ትወደዋለህ?
መሽኛዬን ነው በጣም የምወደው።
ምን አይነት ሴት ይመችሃል?
ቂጣም ሴት በጣም ደስ ይለኛል።
ጃ አግብቷል?
ኧረ አላገባም። በስመ አብ፣ ምን እብድ ነህ እንዴ? ለምንድን ነው የማገባው?
ልጅ መውለድ አፈልግም?
ኧረ ብወልድ እንደኔ ርኩስ ነው፣ ይገለኛል። እንዴ እብድ ነህ እንዴ? ኧረ ሴት እወዳለሁ እንጂ ልጅ የለኝም።
አይ አለ ይባላል። ብዙ ልጆች አሉ ይባላል።
የለኝም። እኔ ልጅ የለኝም፣ ግን ሴት በጣም ነው፣ ሴት በጣም እኔ እንጃ።
በፊልም ስራ ውስጥ የማትረሳው አጋጣሚ?
እኔ እንጃ፣ እንዳለ በአጋጣሚ የተሞላ ነው እኮ ሁሉም ስራዎች ላይ አጋጣሚ actually።
አንድ ጥራ የማትረሳው አጋጣሚ።
የማረሳው ደስ እንዳለሽን ስንሰራ ናዝሬት ነበር የሰራ ነው እና ፕሮዲሰሩ በራብ ሊገልን ሩዝ ነበረ የምንበላው እና ሩዝ ፕሮዳክሽን ነው የሚባለው። አልረሳውም እሱን አጋጣሚ። ደስ እንዳለሽ እኔ ማንዴላ፣ ፋንታ ስንታየውና ሰገን ነው የሰራ ነው።
እሺ፣